ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 85። عن أبي موسى رضي الله عنه قال: قال رسول الله صلى الله عليه وسلم። አቢ ሙሳ አልአሽዓሪ رضي الله عنه ባወሩት ሐዲስ ረሱላችን صلى الله عليه وسلم እንዲህ ብለዋል ይሉናል። إن هذه النار እቺ እሳት እኮ አሉ የአላህ መልእክተኛ፣ إنما هي እሷ ማለት እኮ عدو لكم የእናንተ ጠላታችሁ ነች። ስለሆነም فإذا نمتم ስትተኙ فأطفئوها አጥፏት፣ عنكم ከእናንተ አጥፏት ጠላታችሁ ነችና ይላሉ ነቢዩ صلى الله عليه وسلم። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚያ ውስጥ አንዱ ነቢዩ صلى الله عليه وسلم ለኡመታቸው ምን ያህል አሳቢና ተጨናቂ እንደነበሩ ያሳያል። ኡማውን የሚጠቅም ነገር በሙሉ አስተምሮ ነው ወደ አኼራ ሄዱት። እንዲሁም ኡመታቸውን የሚጎዳን ነገር በሙሉ ከሚጎዳ ነገር በሙሉ አስጠንቅቀው ነው ወደ አኼራ ሄዱት። ይህ ያስተማሩ ትምህርትና ያስጠነቀቁት ነገር ለአኼራ ብቻ የሚጠቅም ሳይሆን ዱንያም ጭምር ነው። ለዚህ ነው አልእስላሙ ዲኑ ወደውላ የሚባለው። እስላም ዓለማዊ ህይወትም ነው፣ የአኼራም ህይወት ነው። እስላምን ከዓለማዊ ህይወት ነጥሎ የአኼራ ህይወት ብቻ ማድረግ ትልቅ ስህተት ነው። እስላም ዱንያና አኼራን ሁሉ ሰብስቦ የያዘ የሆነ እምነት ነው። መርሐበን፣ ወደ special ወደ አተኮሩበት ነጥብ ደግሞ ስንመለስ ነቢዩ صلى الله عليه وسلم ይህቺ እሳት አሉ። ማለት ምንድነው እሳት ብሎ ሲሉ ያው በወቅቱ የነበረው በማታ ያለ ሰው ሲተኛ ኩራዝ ሊሆን ይችላል፣ ሻማ ሊሆን ይችላል፣ ጧፍ ሊሆን ይችላል። የሚበራ ነገር ነው። ያ የሚበራውን ነገር አጥፉት ነው። እዚህ ጋር አሁን የሚጠፋበትን ምክንያት የገለጹበት አለ። ያ ምንድነው? እሳት የእናንተ ጠላታችሁ ነች ብለዋሉ። ያ ማለት እሳት ቤት ቃጠሎ ሊነሳ፣ እሳት ቃጠሎ ሊነሳ ይችላል። ዛኔ እኛንም አደጋ ላይ እንወድቃለን፣ ጠላታችን ሆነች ማለት ነው። አኼራም ደግሞ እኛን ምትቀጣ ነች። ያው እኛን የሰው ልጅን የማይመች፣ ለሰው ልጅ የማትመች ከመሆኑ አንጻር ጠላት ብለው ጠቅሰውታል ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ዘገባ ግን ዒላውን ሳይጠቅሱ የተናገሩት አንድ ሐዲስ አለ። ስትተኙ ማብራትን አጥፉ ወይም ደግሞ እሳት ነገርን አጥፉ ብሎ የተናገሩበት ሐዲስ አለ። ዑለማዎች ምን ይላሉ? ነብዩ ሰለላሁ ዐለይሂ ወሰለም ከሙዕጂዛቸው ወይም ከተናገሯቸው ትንቢቶች ውስጥ ወይም ነብይነታቸውን አጉልቶ ከሚያሳዩ ሳይንስ መጨረሻ ላይ የደረሰባቸው ግን እሳቸው በወቅቱ የገለጿቸው ከገለጿቸው አስተምህሮቶች ውስጥ አንዱ ነው ይላሉ። ያም ቀንና ማታ፣ ቀን ማለት ብርሃን ነው። አላህ በቁርአኑ እንደተናገረው ቀን የብርሃን ነው፣ ስራ ሰርተን ወጥተን እየሰራ የምንገባበት ነው። ማታ ደግሞ ጨለማ ነው፣ የምንተኛበት የምናርፍበት ነው። ስለዚህ የቀንና የማታ ሱናው ምንድን ነው? ቀን በፀሐይ ብርሃን ታጅቦ ይውላል። ማታ ደግሞ ጨለም ይልና እንቅልፍ ሰዓት በጨለማ መተኛ ሰዓት ይሆናል ነው። ስለዚህ አሁን የአላህ መልእክተኛ ምን እያሉ ነው ሰለላሁ ዐለይሂ ወሰለም? ማታ ማታ ስተኙ በጨለማ ነው መተኘት ያለባችሁ ነው። ማታ ማታ ስተኙ ማብራት ነገር መብራት የለበትም፣ በጨለማ መሆን አለበት ነው። በቅርብ ጊዜ ሳይንቲስቶች የደረሱበት አንድ ጥናት አለ። ይህም ጥናት ምንድን ነው? ማታ ሰው ሲተኛ ብርሃንን አጥፍቶ መተኘት ለሰውነት እጅግ በጣም ጠቃሚ መሆኑን፣ ሰውነታችን ከበሽታ የመከላከል አቅሙን የሚያዳብርለት የሚያሳድግለት መሆኑን፣ ከብርሃን ጋር ግን ብርሃን ማብራት የትኛውም ብርሃን አድርገን በብርሃን መተኘት ግን ሰውነታችንን የሚረብሽ፣ የሰውነታችንን በሽታ የመከላከል ለተለያዩ በሽታዎች የመጋለጥ አደጋን የሚያሳድግ መሆኑን ገልጸዋሉ። እንግዲህ ይህ ነብዩ ሰለላሁ ዐለይሂ ወሰለም ከዛሬ ከ1400 ዓመት በፊት የተናገሩት ስትተኙ ማብራትን አጥፍታችሁ ተኙ የሚለው ትልቁ የነብዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ የሆነ ሐዲስ ነው የሆነውና አልሐምዱሊላህ ረብል ዓለሚን ዲን አልኢስላም ለዱንያም ለአኺራም የመጣ እምነት መሆኑን ዲን እስላም ከአላህ ዘንድ የመጣ ለመሆኑ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ ባሳወቃቸው እውቀት በወቅታቸው በነበረ ቴክኖሎጂ ማይደረስበትና ማይታወቅን ነገር አላህ አሳውቋቸው መናገራቸውን ስናውቅና ስንገነዘብ በዲን እስላም የምንኩራበት ዲን መሆኑን፣ የምንደሰትበት ዲን መሆኑን፣ ዲን እስላምን ከአላህ በቁርአን እንደተናገረው لا يأتيه الباطل من بين يديه ولا من خلفه፣ ቁርአንን ከቁርአን በፊት የነበረ ነገርም ቁርአን ሊሽር አይችልም፣ ከቁርአንም በኋላ የሚመጣ ነገር ቁርአን ሊሽረው አይችልም ነው። ይህ ማለት ዲን እስላም ከእስላም በፊት የነበሩ ሌሎች ነገሮች በሙሉ አሻሽሎ የሚሻሩትን ሽሮ የመጣ፣ ከእስላም በኋላም ደግሞ እስላምን ሊተች የሚችል ሊሽር የሚችል ምንም ነገር ሊመጣ እንደማይችል የተገለጸበት ነው። ስለዚህ ሳይንቲስቶች ተመራምረው ደክመው ጥረው ያገኙትን እስላም ቀድሟቸው የተናገረ መሆኑ ሲያውቁ የሚሰልሙ አሉ። ሙስሊሞች ደግሞ የበለጠ ጽናትና ሞራል የሚሰጥ ነውና ወንድሞች እህቶች፣ ሁልጊዜም ማለት ነው ከቁርአን ወይም ከሐዲስ አንድን መመሪያ ከሰማን ለመተግበር መፍጠን አለብን። በቃ በጣም መተግበር አለብን። ምክንያቱን እኛ አወቅነውም አላወቅነውም ማለት ነው። ምክንያት አምላኪ መሆን የለብንም። የታወቁ ምክንያቶችን እንኳን አሁን ስናያቸው እስላም ምን ያህል የመጠቀ እምነት መሆኑን የሚያሳይ ነውና እንደ አማኝ እንደ ሙእሚን ግን በሳይንስ አልተረጋገጠም ወይም ምክንያት አልታወቀም በሚል ተልካሻ ምክንያት አላህ የተናገረውና ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን ከመተግበር ወደ ኋላ ልንል አይገባም። አልሐምዱሊላህ ዲን እስላም ሙሉእ ነው። ዘመንን የቀደመ ነው። ቴክኖሎጂን የቀደመ እምነት ነው። ፈሊላሂ አልሐምዱ ወሽኩር። በሰማነው የምንሰራ ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።